በመድረኩ ላይ ንግግር ያደረጉት የዕለቱ የክብር እንግዳ የሸቤንች ወረዳ ዋና አስተዳዳሪ አቶ ተረፈ ስምቡል እንደገለጹት፣ የዳኝነት አገልግሎትን ተደራሽ በማድረግ ፈጣንና ወጪ ቆጣቢ ፍትህን ለማረጋገጥ ይገባል ብለዋል። ለዜጎች በአቅራቢያቸው ተገማችና ቀልጣፋ የፍትህ አገልግሎትን በመስጠት ወደ ፍርድ ቤቶች የሚደረጉ ምልልሶችን ማስቀረት እንደሚገባ ነው ዋና አስተዳዳሪው ያስገነዘቡት። የቤንች ሸኮ ዞን ከፍተኛ ፍርድ ቤት ምክትል ፕሬዝዳንት አቶ አሸናፊ ኮይ በበኩላቸው፣ ለሁሉም ዜጋ ፍትሐዊ ውሳኔን በመስጠት ለሕግ የበላይነት መረጋገጥ በፍርድ ቤቶች ልዩ ትኩረት ተሰጥቶ የተሰራ መሆኑንም ተናግረዋል። በዚህም በተጠናቀቀው 2013 በጀት ዓመት 8804 መዝገቦች ላይ ውሳኔ ለመስጠት ታቅዶ ለፍርድ ቤቱ ከቀረቡ 7740 የክስ መዝገቦች ውስጥ 7084ቱ ላይ ውሳኔ መስጠት መቻሉንና ቀሪዎቹ 656 መዝገቦች ወደ ቀጣይ በጀት ዓመት መተላለፋቸውን ገልጸዋል። ውሳኔ ከተሰጣቸው የክስ መዝገቦች ውስጥ 5953 መዝገቦች ከ2 ወር በታች ውሳኔ ማግኘታቸውን የገለጹት ምክትል ፕሬዚዳንቱ፣ በፍርድ ቤቱ ፈጣንና ወጪ ቆጣቢ ውሳኔን የመስጠት አቅም በ84% ከፍ ማለቱንም አስረድተዋል። የችሎት አዳራሽ እጥረትና የበጀት በተለይም የጥሬ ገንዘብ ችግር የበጀት ዓመቱ ተግዳሮቶች መሆናቸውን የገለጹት ምክትል ፕሬዚዳንቱ፣ ችግሮች በሚፈቱበት አግባብ ከባለድርሻ አካላት ጋር በጋራ እየተሰራ መሆኑንም ተናግረዋል። በሸቤንች ወረዳ ሲስ ከተማ በተደረገው የአፈጻጸም ግምገማ ላይ የቤንች ሸኮ ዞን ከፍተኛ ፍርድ ቤት ፕሬዝዳንት ማኔጅመንትን ጨምሮ የስር ፍርድ ቤቶች ፕሬዝዳንት ዳኞችም ተሳትፈዋል። በዕለቱ የተሻለ አፈጻጸም ላስመዘገቡ የስር ፍርድ ቤቶች የማበረታቻ ሽልማትም ተበርክቷል። ተሸላሚዎቹ የተደረገላቸው ማበረታቻ ሽልማትም ለቀጣይ ስራቸው ጥሩ አቅም እንደሚሆንም አስረድተዋል።